የአላህ ሰላምና እዝነት በእናንተ ላይ ይሁን። የተወደዳችሁ ተመልካቾቻችን እንደምን አላችሁ? እንደምን ሰነበታችሁ?
ፈረሰኛ ብቻ ነበር የነበረው በሙስሊሞች።
እሺ ቀጥል። ደስ አለኝ። የሰው ልጅ ከተኛ ሸሪያውም ዑዝር ይሰጠዋል። እኔ ግን አልሰጠውም ነበር። እኔ ግን ቶሎ ቆጥር ነበር። በልጅነቱ ፀሐይ ያልሞቀ ሰው ምን ይሆናል?
እንዳንተ።
የአላህ ሰላምና እዝነት በእናንተ ላይ ይሁን። የተወደዳችሁ ተመልካቾቻችን እንደምን አላችሁ? እንደምን ሰነበታችሁ? ሳምንታችሁ ያማረ የደመቀ እንደነበር ባለሙሉ ተስፋ ነን። ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን እያዘጋጀ ወደ እናንተ የሚያደርስላችሁ ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ጀመረ። ላለፉት ተከታታይ 7 ወራት አካባቢ 11ኛ እና የ12ኛ ክፍል ተማሪዎችን ለ200 ሺህ ብር እያወዳደርን አሁን ደግሞ ግማሽ ፍጻሜ ላይ ደርሰናል። አራት ቡድኖች እዚህ ቀርተዋል፣ እዚህ ደረጃ ላይ ደርሰዋል። አንድ ዙር ያሸነፈ ቢያንስ 60 ሺህ ብር ያረጋግጣል። የተወደዳችሁ ተመልካቾቻችን ዛሬ በውድድራችን አንደኛው team ለፍጻሜ ያልፋል፣ አንደኛው ደግሞ ለሶስተኝነት የሚወዳደር ይሆናል። ይህንን ፕሮግራም በአማረ መልኩ ወደ እናንተ እንድናደርስ ማክስ ብሪጅ የትምህርትና የልማት አካዳሚ ተባብሮናል። ማክስ ብሪጅን ከልብ እናመሰግናለን። እናንተም ወዳችሁና ፈቅዳችሁ አብራችሁን ስለሆናችሁ ልባዊ ምስጋናችን የእናንተ ነው። አብዱልሐኪም ናስር ነኝ። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። እንኳን ደህና መጣችሁ ወደ ግማሽ ፍጻሜው ማለት ነው። እንዴት ነው እስካሁን የነበረው ቆይታ?
ፉክክር አለው። አሪፍ ነው። እስካሁን እዚህ ድረስ መድረሳችን ደስ ብሎኛል።
ደስ ብሎሃል። እንኳን ደስ አለህ። እንዴት ነበር ቆይታችን?
ጥሩ ነው።
እንግዲህ መጀመሪያ ላይ እንዳልኩት ይሄንን ውድድር ያሸነፈ ሰው final ላይ ይገኛል። Final ላይ ሲገኝ ደግሞ ቢያንስ ስንት አረጋግጦ ነው? 60 ሺህ ብር 30 30 አረጋግጦ ነው ማለት ነው። ስለዚህ ለሁለታችሁ መልካም እድል እመኛለሁ። ውድድራችን የተለመደውን ቅርጽ ነው የሚይዘው። በመጀመሪያ 10 የፍጥነት ጥያቄዎች ይኖራሉ። እያንዳንዳቸው 10 10 ነጥብ 60 ሰከንድ አላቸው ማለት ነው። በድምሩ 100 ነጥብ ታመጣላችሁ ብለን እንጠብቃለን። ሁለተኛው 10 ጥያቄዎች ይዘጋጃሉ። አምስት አምስት ይደርሳቸዋል። አራት ኢስላም፣ አራት ሳይንስ እና ሁለት የጠቅላላ እውቀት ጥያቄዎች ናቸው። ሁለት ሳይንስ፣ ሁለት ኢስላም፣ አንድ የጠቅላላ እውቀት ጥያቄ በነፍስ ወከፍ ይደርሳቸዋል። እያንዳንዱ 30 30 ነጥብ አለው። 150 ነጥብ ይሆናል ማለት ነው። ስንደምራቸው ስንት ይሆናል? 250 አይደል? የመጨረሻና በመለያ የምልክት ጥያቄ ይኖረናል። አራት ጥያቄዎች 20 20 ነጥብ ስንት ይሆናል? 80 ማለት ነው። አጠቃላይ ስንደምረው 330 ነጥብ ታመጣላችሁ ብሎ የሙስሊም ተማሪዎች ሊግ ይጠብቃል። ለሁለታችሁ መልካም እድል። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እስኪ ራሳችሁን አስተዋውቁ በደንብ አድርጋችሁ እስካሁን ያልነገርከንም ካለ።
ስሜ ሰላሀዲን አሊ ሙሐመድ ይባላል። Spring of Knowledge Academy 11ኛ natural ተማሪ ነኝ። Natural science ተማሪ። ሰፈሬ አሁን ወደ ጀሞ አካባቢ ነው።
ድሮ የት ነበር? ሩቅ ሰፈር።
ወደ ዓለም ባንክ ወደዛ አካባቢ ነበርኩ። ቤት ቀይረናል። ብቻ መሀል።
እሺ።
ስሜ መሐመድ ሱልጣን ነጃሺ 12ኛ ክፍል የ natural science ተማሪ ነኝ። ሰፈሬ ወደ አጣና ተራ አካባቢ።
አልቀይራችሁም?
አልቀየርም።
በጣም የምትወድለት ባህሪው ምንድን ነው?
ይይዛል ብዙ ነገር ይሸመድዳል እና አዎ።
መሸምደድ። አንተ የምትወድለት ባህሪው እሱ?
በጣም ጠቅላላ እውቀት በጣም አለው።
ጠቅላላ እውቀት አለ።
አዎ።
እስኪ በጣም ያስገረመህ የነገረህ አዲስ ነገር ካለ ንገረኝ።
አይ የነገረኝ አዲስ ነገር የሚያስገርም ምናምን ሳይሆን ስለሆነ ነገር ስጠይቀው ሁሌ እሱ ላይ knowledge አለው። የሆነ አዲስ ነገርም ዜና ምናምን አገር ሁኔታ ምናምን እንዳለ ብቻ information አለው። ለዛ ነው እዚህ።
ከየት ነው የዜና ምንጭህ?
ኧረ ይሄን ያክል እንትን አይደለም፣ ግን ያው ትዊተር የተወሰነ እጠቀማለሁ። ሌላ ደግሞ
አብዛኛው እንደውም እኮ እውነት የሆኑ መረጃዎች ኤክስ ላይ ወይም ትዊተር ላይ አይደለም የሚገኙት?
አዎ ያው ግን እውነት የሚመስሉም ያው በጣም እውነት የሚመስሉም የውሸት ዜናዎች እዛ አሉ እና ያው ቲክቶክም ምናምን የተለያዩ እንትኖች platform ኦች ላይ ዜናዎች
መረጃዎችን ታገኛለህ። ምን ይበልልን ከሸመደደው በአንተ ምርጫ?
አላውቅም። ከተሚም ውጭ እስኪ ይዛል።
እ እ
ከተሚም አልበርጉቲ የእሱ ግጥም
ይይዛል። ስለዚህ የትኛውን ይበልልህ?
አላውቅም። እሱ ምርጫ።
እሺ በሱ በራስህ ምርጫ አንድ በልልን።
አልጨረስኩትም። የራሴ ነው እንደውም።
በቃ የራስህ ከሆነ እንደው በጣም እንወዳለን።
አረቢ
እሺ ትተረጉምልናለህ ግፋ ቢል።
ከመሀል።
እሺ።
فإنما أنا عبد فقير، عملي قليل وذنبي كثير، فمن يجيرني إلا الواحد القدير، فإن إرادتي بالتمني لا تكون، أما أنت فتقول كن فيكون.
ሰላም አለይኩም። የራስህን ጀመርክ ማለት ነው። ተርጉምልን እስኪ ምን ማለት ነው ሀሳቡ?
ያው የምትሰራው ስራ የእውነት የማንም ስራ ማለት ነው ጀነትን guarantee አያደርግም በአላህ እዝነት ካልሆነ። እሱን አስመልክቶና የወንጀልህንም ብዛት እዛው በተሻለ መጠን ላለመስራት ሞክርም አለ፣ ዞሮ ዞሮ አይቀርም። እዛ የአላህን ቀዲርነትና ያንተን ደግሞ ደካማነት የሚገልጽ ነው። ያው ከሱ በፊት እና በኋላም አለው፣ ግን በደንብ ስላላጠራሁት።
አይ ጥሩ ነው። ከዚህ በፊት ያልከኝ ሲመስለኝ ካልተሳሳትኩ አይደል ሌሎች ሰዎችን ግጥም ትሸመድድ ነበር። አሁን ወደ ራስ አልፈሃል ማለት ነው።
አዎ።
ጥሩ ነው። እሺ 10 ጥያቄ ተዘጋጅተውላችኋል። 60 ሰከንድ አላችሁ። ያው ለአንዱ ጥያቄ maximum 6 ሰከንድ ማለት ነው። የከበዳችሁን ይለፈኝ ማለት ትችላላችሁ። የምትቆዩም ከመሰለኝ አልፋለሁ። 60 ሰከንድ እስኪያልቅ ግን የመጀመሪያውንም ጥያቄ መመለስ ትችላላችሁ ካስታወሳችሁ ማለት ነው። እንጀምር። እሺ ጀመርኩ። ጥያቄ 1፣ ወደ ኑምሩድ የተላከው ነቢይ ማን ይባላል? የመጀመሪያው ረሱል ማን ናቸው?
አደም።
የሁዳይቢያ ስምምነት ጊዜ ስንት ሙስሊሞች ነበሩ?
1080።
መሰረታዊ ቀለሞች የሚባሉት ምን ምን ናቸው?
አረንጓዴ፣
አረንጓዴ፣ ቀይ እና ሰማያዊ።
በዓለም ላይ ረጅሙ ፏፏቴ የት ይገኛል?
ይለፍ።
የመሬት መንቀጥቀጥ የሚለካው መሳሪያ የቱ ነው?
Electric scale።
Richter scale።
በቀለበቶቹ የሚታወቀው ፕላኔት ምንድን ነው?
ሳተርን።
የህዋስ genetic ቁስ ያለበት ክፍል ምንድን ነው?
ሆርሞን።
የመጀመሪያው የዓለም ጦርነት የተጀመረው መቼ ነው?
1914።
የዓለማችን ስምጡ ውቅያኖስ ምን በመባል ይታወቃል?
ሙት ባህር። ሙት ባህር።
ሙት ባህር። መልሶቻችሁን እንመልከት። ወደ ኑምሩድ የተላከው ነቢይ ማን ይባላል?
ኢብራሂም
ኢብራሂም ዓለይሂ ሰላም ትክክለኛው መልስ ነው። የመጀመሪያው ረሱል ማን ናቸው? ኑህ ዓለይሂ ሰላም ናቸው። የሁደይቢያ ስምምነት ጊዜ ስንት ሙስሊሞች ነበሩ?
1080።
1080 ያልክ፣ መልሱ 1400 ነው። መሰረታዊ ቀለሞች የሚባሉት ምን ምን ናቸው? ሶስት ቀለሞች ናቸው። ምን ምን አላችሁ?
አረንጓዴ፣ ቀይና ሰማያዊ።
አረንጓዴ፣ ቀይ፣ ሰማያዊ ያላችሁ፣ ግን ቢጫ፣ ሰማያዊ፣ ቀይ ነው። ሁለት ስለመለሳችሁ አብላጫውን እንሰጣችኋለን። በዓለም ላይ ረጅሙ ፏፏቴ የት ይገኛል? ዝም አላችሁ። ምን ነው? ቬንዙዌላ ነው የሚገኘው። ኤንጅል ፏፏቴ ይባላል። ስንት መለሳችሁ ማለት ነው? አራት መለሳችሁ፣ አንድ ሳታችሁ። የመሬት መንቀጥቀጥ የሚለካው መሳሪያ የቱ ነው? መሳሪያ ነበር ጥያቄው። እናንተ ልኬቱን ልክ Richter scale የሚባለው ልኬቱ ነው፣ ምን ያህል እንትን አለ። ስለዚህ seismograph ይባላል መሳሪያው። ስንት ሳታችሁ? ሁለት ሳታችሁ ማለት ነው። በቀለበቶች የሚታወቀው ፕላኔት ምንድን ነው? ሳተርን ነው። ተመለሳችሁ?
አምስት።
አምስት መልሳችሁ ሁለት ሳታችሁ። የህዋስ genetic ቁስ ያለበት ክፍል ምንድን ነው? ኒኩለስ ይባላል። አልመለሳችሁትም። ሶስተኛ የሳታችሁት ነው። የመጀመሪያው የዓለም ጦርነት የተጀመረው መቼ ነው? 19 አይደለም ነው?
14። ተው።
እሺ 1914 ነው። ስንት መለሳችሁ?
ስድስት።
ስድስት መለሳችሁ። እስካሁን ሶስት ሳታችሁ ማለት ነው። የዓለም ስምጡ ውቅያኖስ ምን በመባል ይታወቃል? ሌላኛው የሳታችሁ ጥያቄ ነው። ፓሲፊክ ውቅያኖስ ይባላል ማለት ነው። ስንት ሳታችሁ ማለት ነው? አራት ሳታችሁ፣ ስድስት መለሳችሁ ማለት ነው። አንተም ጠቅላላ እውቀት ላይ ጥሩ ነህ።
አይ ብዙም አይደለም።
እሺ ነበርክ የዓለም ጦርነቱ ጊዜ?
አይ social እንማር ነበር። አሁን natural ነው የገባሁት፣ ግን social studies ላይ history ላይ ስላለ።
History ላይ ጥሩ ነህ?
አዎ ይሻላል።
ኢንሻአላህ። በጣም እስኪ history መጽሐፍ ታነባለህ ወይስ?
የሰሃቦችን አሁን ከሆነ።
እሺ፣ አንድ በጣም ደስ ያለን ታሪክ ንገረኝ። እሱም ይነግረኛል፣ ቀስ ብሎ ያይካል። እኔ ልንገር ነው መሰለኝ። ትቀድመዋለህ? እሺ።
በጣም ደስ ያለኝ ታሪክ ያው በድር ነው። ሁሌም ቢሆን የበድር ዘመቻ መጀመሪያም ለዘመቻ አቅደውም አልነበረም የወጡት። አብዛኛው እንደውም ሰይፋችን ራሱ የተሰበረ ነበር ይላል አብዱላህ ብን መስዑድ። አቡ ጃህልን ልገለው ስል ሰይፌ ሰባራ ስለነበር የራሱን ሰይፍ ይዤ ነው የገደልኩት ብሏል። በዛ አስቸጋሪ ሁኔታ ውስጥ 14 ሰው ብቻ ነው ሸሂድ የሆነው እዛ ዘመቻ ላይ። ቀሪው ከነዛ 70 ሰው ገድለው አብዛኛው እንደውም ከመሪዎች ውስጥ ማለት ነው። እሱ ዘመቻ
ልዩ እንትን ይሰጣል። ያውም ቁጥር ወደ ሶስት እጥፍ ይበልጧቸው ነበር አይደል?
300 እና 1000 ነበሩ።
1000 አካባቢ።
ሁለት ፈረሰኛ ብቻ ነበር የነበረው በሙስሊሞቹ።
ቀጥል፣ ደስ አለኝ።
አይ በቃ።
መርሐባ። እሺ ሹክረን። ስለዚህ ስንት መለሳችሁ? ስድስት መለሳችሁ።
አራት ሳታችሁ ማለት ነው። 60 ነጥብ አላችሁ ማለት ነው። የተወደዳችሁ ተመልካቾቻችን ሙስሊም ተማሪዎች ሊግ አዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰው ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው እየተከታተላችሁ የምትገኙት። የመጀመሪያዎቹን ተወዳዳሪዎቹ አየን፣ ወደ ሁለተኞቹ እናልፋለን። ምን ይጨመር ምን ይቀነስ፣ ሀሳብ አስተያየታችሁን ከስር በተቀመጡ ስልክ ቁጥሮች ልታደርሱን ትችላላችሁ። አብራችሁን ቆዩ። ከመሸጋገሪያ በኋላ ተመልሰን ወደ ሁለተኞቹ ተወዳዳሪዎች እናልፋለን። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ እስካሁን ያልነገራችሁንንም የደበቃችሁንንም ጭምር ጨምራችሁ ስለ ራሳችሁ በደንብ አስተዋውቁ።
የደበቅነው ያለ አይመስለኝም። ስሜ አብዱል ሐኪም
ቆይ ከመጀመሪያው በፊት ጥቀስና አብራራ ሲባል ምንድን ነው ልዩነቱ? ለምሳሌ ፈተና ላይ አይደል mention እና define አድርግ ትባላለህ።
ያው ጥቀስ ስሙን ነገር ቁጭ ታደርጋለህ። አብራራ ሲሆን ደግሞ ያንን ነገር በደንብ ማብራራት አለ።
ስለዚህ ለራስህ define አድርግልን።
ያው ስሜ አብዱል ሐኪም ሲራጅ ይባላል። የመጣሁት ከጠመንጃሽ ትምህርት ቤት ነው። የ12ኛ ክፍል natural ተማሪ።
ስሜ አብዱራሂም ኢብራሂም ይባላል። የመጣሁት ከአባደር ትምህርት ቤት ነው። የ12ኛ ክፍል social ተማሪ ነኝ። እንዲሁም ከዚሁ ሰፈር ከወሎ ሰፈር ነው የመጣሁት።
ማክስ ብሪጅ ከሚገኝበት።
አዎ።
ለእናንተ ነው የቀለላችሁ። እሺ፣ በጣም የሚያስከፋ ባህሪ የሆነ ያናደደህ ቀን የምታስታውሰው?
እኔ እንደዛ ማስታወስ
እያስታወሰ ነው።
ዛሬ እያልኩት።
ምን አድርገህ?
ተኝቼ ነው።
ጠዋት?
አርፍጄ እሱ ቤት መጥቶ ጠራኝ።
እና አልተናደድክም?
አይ ያጋጥማል።
እሺ፣ የሰው ልጅ ከተኛ ሸሪያውም ውዝር ይሰጠዋል። እኔ ግን አልሰጠውም። እሱስ የምትወድለት ባህሪ?
ምስኪን ነው በጣም።
ምስኪን ነው። ሚስኪን ምንድን ነው ባህሪ?
ምስኪን ማለት በቃ ዝምተኛ ነው።
እሺ።
ለሰው ይራራል ምናምን በቃ።
የዋህ ነው።
የዋህ።
ሚስኪን ሲባል ታውቃለህ፣ አእምሯችን ሌላ ቦታ ሊሄድ ይችላል። በጣም ያስደሰተህ ቀን?
እዚህ የጠራኝ ቀን።
ወላሂ እሱ ነበር ያስመዘገበ። እንዴት ነበር የተመዘገባችሁ?
ቲቪ ላይ አይተን ነው ስልክ ቁጥሩ፣ ከዛ ደውለን ተመዘገብን።
መርሐባ። 10 ጥያቄዎች ተዘጋጅተውላችኋል። እያንዳንዱ 10 10 ነጥብ ይይዛል። 60 ሰከንድ አላችሁ። በአማካይ ለአንዱ 6 ሰከንድ ማለት ነው። የከበዳችሁ ጥያቄ ካለ ይለፈኝ ማለት ትችላላችሁ። የምትቆዩ ከመሰለ ላልፍላችሁ ይችላሉ። በ60 ሰከንድ ውስጥ ግን የመጀመሪያው ጥያቄ ትዝ ካላችሁ 10ኛው ላይ መመለስ ትችላላችሁ ማለት ነው። እንጀምር። ጀመርኩ። ነቢዩ የኔ ኡመት ፊርዓውን ብለው ያሉት ሰው ማን ነው? ነቢዩ እኔ እኮ እወድሃለሁ ብለው ያሉት ሰሃባ ማን ነው?
ሙዓዝ።
ነቢዩላህ ኑህ ለስንት ዓመት እስልምናን አስተማሩ? በሰሜን አሜሪካ የሚገኝ ረጅም ወንዝ የትኛው ነው?
ይለፊ።
በአራቱም ንፍቀ ክበብ መሬት ያላት ብቸኛ አህጉር ማን ትባላለች?
ኤዥያ።
ከእንስሳቶች ሁሉ ትልቅ ምላስ ያለው እንስሳ ምንድን ነው?
ቀጭኔ።
በ25 ዲግሪ ሴልሺየስ ውስጥ ንጹህ ውሃ pH ደረጃ ስንት ነው? ከነጎድጓድ በፊት መብረቅ የምናየው ለምንድን ነው?
ይለፊ።
ሶሪያ ውስጥ በጨቋኙ በሽር አልአሳድ ንጹሐን የታጎሩበት እስር ቤት ምን ይባላል?
ሲድኒያ።
የሰው ልጅ ፀሐይ ሲያገኝ የሚያመነጨው ቫይታሚን ምን ይባላል? ቫይታሚን። ስንት መልሳችሁ ይመስላችኋል?
ስድስት። ስድስት።
ስድስት፣ ሰባት። እሺ፣ እነዚህ መልሶቻችሁን። ነቢዩ ሰለላሁ ዐለይሂ ወሰለም የኔ ኡመት ፊርዓውን ብለው ያሉት ሰው ማን ይባላል? ማን ነው? አቡ ጃህል ነው። ትክክለኛው መልስ ነው። ነቢዩ እኔ እኮ እወድሃለሁ ብለው ያሉት ሰሃባ ማን ነው?
ሙዓዝ።
እሺ፣ ሙዓዝ ኢብኑ ጀበል ነው። ሁለተኛ ትክክለኛ መልስ ኑህ ዓለይሂ ሰላም እስልምናን ያስተማሩት ለ950 ዓመት ነው። ሶስት አይደል? በሰሜን አሜሪካ የሚገኝ ረጅም ወንዝ የትኛው ነው? ሚሲሲፒ ይሰኛል። ያልመለሳችሁት አንድ ማለት ነው። ሶስት መልሳችሁ ስንት ሳታችሁ? አንድ ሳታችሁ። በአራቱም ንፍቀ ክበብ መሬት ያላት ብቸኛ አህጉር ማን ትባላለች? ኤዥያ አላችሁ። ትክክለኛው መልስ መጀመሪያ ያላችሁት ነበር፣ አፍሪካ። አንተ አሁን ዛሬ ነው ያናደደህ። አፍሪካ። ስንት ሳታችሁ? ሁለት ሳታችሁ። ትልቅ ምላስ ያለው እንስሳ ቀጭኔ ነው። በ25 ዲግሪ ሴልሺየስ ውስጥ ንጹህ ውሃ pH ደረጃ ስንት ነው? 7 ነው። ስንት መለሳችሁ? አምስት መለሳችሁ፣ ሁለት ሳታችሁ። ሶሪያ ውስጥ በጨቋኙ በሽር አልአሳድ ንጹሐን የታጎሩበት እስር ቤት ምን ይባላል? በምን አወቅ? መርሐባ፣ ሲድኒያ ይባላል። ስንት መለሳችሁ? ስድስት መለሳችሁ። የሰው ልጅ ፀሐይ ሲያገኝ የሚመነጨው ቫይታሚን ቫይታሚን D ነው። ለዛ ነው ህፃን ልጅ የሚሞቀው። ቫይታሚን ዲ ምንድን ነው ጥቅሙ? በልጅነቱ ፀሐይ ያልሞቀ ሰው ምን ይሆናል?
እንዳንተ።
እኔ እንዴት ነው? መርሐባ። ስለዚህ ሰባት መለሳችሁ፣ ሶስት ሳታችሁ ማለት ነው አይደል? ይህ ማለት 7 ሲባዛ በ10 70 ነጥብ ማለት ነው። መጥፎ አይደለም። የተወደዳችሁ ተመልካቾቻችን የግማሽ ፍጻሜ ውድድራችን በ11ኛ እና 12ኛ ክፍል ተማሪዎች መካከል ለ200,000 ብር የሚደረገውን እየተመለከታችሁ ነው የምትገኙት። ሁለቱንም ተወዳዳሪዎች ተመለከትን። ወደ ሁለተኛውና በምርጫ የመለየት ውድድር እናልፋለን። የሚጨመር የሚቀነስ ሀሳብ አስተያየታችሁን በ9282 QT ን አሊያም 0962 33 33 31 ወይንም 32ን በማስከተል ታደርሱን ትችላላችሁ። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን፣ እየተመለከታችሁ የምትገኙት በሙስሊም ተማሪዎች ሊግ እየተዘጋጀ በሚንበር ቲቪ ወደ እናንተ የሚደርሰው ቅን ትውልድ ፍተሻ የጥያቄና መልስ ውድድር ነው። ዛሬ እየቀረጽን የምንገኘው የግማሽ ፍጻሜ ውድድር ነው። አንድ ያሸነፈ ትምህርት ቤት ነው የምትማረው የነበረው? ጠመንጃ ያዥ የት ነበር?
አባድር።
አባድር። ስንት ነው የምትከፍሉት?
9,000።
9,000 በወር?
በወር።
በወር እኮ 2,000 ብር ብንለው እንኳን በአመት ስንት ማለት ነው? 20,000 ብር አካባቢ። 30 30,000 ብትከፈሉ 10,000 ብር ሁላ መልስ ይኖርሃል። ሙሉ የትምህርት ክፍያን ማለት ነው አይደል? መርሐባ። ሁለተኛ ዙር ላይ ነው የምንገኘው። እዚህ ጋር የተዘጋጁ ወረቀቶች አሉ። 10 ጥያቄዎች ናቸው። በመደዳው ቁጥሮች ናቸው። ታነሱና የደረሳችሁን በቅደም ተከተል እንመርጣለን ማለት ነው። እንደረሳችሁ? እሺ፣ ጀምር። ከየትኛውን ጀምርላችሁ?
2።
ጥያቄ ቁጥር 2። የትኛው የሰውነት ክፍል ነው ህመም የማይሰማው? ሀ ቆዳ፣ ለ ልብ፣ ሐመሩ ሐ አንጎል፣ መ ጉበት።
ጉበት።
ጉበት ትክክለኛው መልስ አይደለም። ጉበቱን የታመመ ሰው አታውቅም? አታውቅም? አታውቅም አህመድ?
አይ ሰምቻለሁ።
ሰምተህ ታውቃለህ? የጉበት እንትን ይባላል። ብዙ አይነት በሽታዎች አሉ ማለት ነው። ስለዚህ ትክክለኛው መልስ አይደለም። ትክክለኛው መልስ አንጎል ነው። ከየትኛው ጥያቄ እንጀምርላችሁ? ጥያቄ ቁጥር 9። ከሚከተሉት ውስጥ የትኞቹ የቁርአን አንቀጾች ናቸው ከመሲህ ደጃል መከራ የሚጠብቁን? ሀ ሱረቱል በቀራ የመጀመሪያ 10 አያቶች፣ ለ የሱረቱል ያሲን የመጀመሪያ 10 አያት፣ ሐመሩ ሐ የሱረቱል ካህፍ የመጀመሪያ 10 አያ፣ መ የሱረቱል ሙልክ የመጀመሪያ 10 አያ። ሐመሩ ሐ ምን?
ሱረቱል ካህፍ የመጀመሪያ 10 አያቶች።
እንዴት እንደዚህ አይነት ጥያቄ ትጠይቀኛለህ ነው ይመስለኛል። መርሐባ። ቀጣይ ጥያቄ ስንት ይሁንላችሁ?
4።
ጥያቄ ቁጥር 4። የሰው ልጅ ስንት የጎድን አጥንት አለው? ሀ 16 ጥንድ፣ ለ 12 ጥንድ፣ ሐመሩ ሐ 14 ጥንድ፣ መ 16 ጥንድ።
12 ጥንድ። 12 ጥንድ።
12 ጥንድ ትክክለኛው መልስ ነው። እኔ ቦን ቶሎ ቁጥር ነበር። መርሐባ።
7።
ጥያቄ ቁጥር 7። ከሚከተሉት ውስጥ በተስቢህ ጀምሮ በተክቢራ የሚጨርሰው የቁርአን ሱራ ወይም ምዕራፍ የቱ ነው? ሀ ሱረቱል ሐሽር፣ ለ ሱረቱ ሰፍ፣ ሐመሩ ሐ ሱረቱል ኢስራ፣ መ ሱረቱል ጁሙዓ። ሀ ሱረቱል ሐሽር፣ ለ ሱረቱ ሰፍ።
ጥያቄው ነው።
ከሚከተሉት ውስጥ በተስቢህ ጀምሮ በተክቢራ የሚጨርሰው የቁርአን ሱራ ምዕራፍ የትኛው ነው? ሀ ሱረቱል ሐሽር፣ ለ ሱረቱ ሰፍ፣ ሐመሩ ሐ ሱረቱል ኢስራ፣ መ ሱረቱል ጁሙዓ።
ሌላ ምርጫው ምንድን ነው?
ኢስራ።
ሱረቱል ኢስራ ትክክለኛው መልስ ነው። እሺ፣ ቀጣይ ጥያቄ ምን ይላችሁ?
6።
እሺ፣ ጥያቄ ቁጥር 6። ብቸኛው ወንድ ሆኖ ጸንሶ የሚወልድ እንስሳ ማን ይባላል? ሀ የባህር ፈረስ ወይም sea horse፣ ለ የባህር ኤሊ፣ ሐመሩ ሐ ቦሸማኔ፣ መ አሳ ነባሪ።
ሀ።
ሀ የባህር ፈረስ ወይም sea horse ትክክለኛው መልስ ነው። መርሐባ። ታውቀው ነበር ገምተህ ነው?
አይ አውቀው።
ቀጣይ ጥያቄ ስንት ይሆንላችሁ?
5።
ጥያቄ ቁጥር 5። በወንዶች የ10,000 ሜትር ሩጫ ሪከርድ ባለቤት ማን ነው? ሀ ጆሹዋ ቼፕቲጋይ፣ ለ ኃይሌ ገብረስላሴ፣ ሐመሩ ሐ ቀነኒሳ በቀለ፣ መ ኪፕቾጌ።
ምርጫው
ሀ ጆሹዋ ቼፕቲጋይ፣ ለ ኃይሌ ገብረስላሴ፣ ሐመሩ ሐ ቀነኒሳ በቀለ፣ መ ኪፕቾጌ።
ሀ።
እሺ፣ ሀ ትክክለኛው መልስ ነው። ጆሹዋ ቼፕቴጋይ ነው የ10,000 ሜትር የሩጫ ሪከርድ ባለቤት ማለት ነው። ቀጣይ ጥያቄ ምን ይላችሁ?
8።
ውሸታም ሰው ያወራው ወይም ይዘቱ ከኢስላማዊ ሕግጋት የሚጻረር ሐዲስ ምን በመባል ይታወቃል? ሀ ሙርሰል፣ ለ ሙድረጅ፣ ሐመሩ ሐ መውዱዕ፣ መ ሙንቀጢ።
እስቲ ምርጫው እንዲህ።
ሀ ሙርሰል፣ ለ ሙድረጅ፣ ሐመሩ ሐ መውዱዕ፣ መ ሙንቀጢ።
መውዱዕ።
መውዱዕ ትክክለኛው መልስ ነው። ቀጣይ ጥያቄ ምን ይላችሁ? ጥያቄ ቁጥር 3። የሰው ልጅ እግር እንዲራመድ የዳሽ እገዛ ያስፈልገዋል። ሀ ኩላሊት፣ ለ አከርካሪ አጥንት፣ ሐመሩ ሐ ልብ፣ መ የደም። ሀ ኩላሊት፣ ለ የአከርካሪ አጥንት፣ ሐመሩ ሐ ልብ፣ መ ደም።
የአከርካሪ አጥንት B።
ለ የአከርካሪ አጥንት ትክክለኛው መልስ ነው። ቀጣይ ጥያቄ ምን ይላችሁ?
10።
በኢስራ እና በሚዕራጅ ወቅት አምስተኛ ሰማይ ላይ የነበሩት ነቢይ ማን ናቸው? ሀ ሐሩን፣ ለ ዩሱፍ፣ ሐመሩ ሐ ሙሳ፣ መ ኢብራሂም።
ሙሳ በለው። ሙሳ።
ሙሳ ትክክለኛው መልስ አይደለም። ስድስተኛው ሰማይ እየወረዱ ነበር አይደል? እንትን ሲሉ የነበረው።
እንትን ጋር ነው የተጋጨው። 7 ላይ ነው ኢብራሂም ያለው ወይስ 6 ላይ? ያው የመጨረሻው እንደሆነ እናውቃለን፣ ግን 7 ላይ አግኝተዋል ወይ የሚለው።
እንትን ለማለት የፈለገው አይ ስድስተኛ ላይ ነው እየወረዱ እየጠየቁ አሁንም አስቀንስ አስቀንስ ሲሏቸው የነበረው ማለት ነው። እሺ፣ ምን ቀራችሁ ጥያቄ?
አንድ።
ጥያቄ ቁጥር 1። ለፎቶሲንተሲስ ኃላፊነት ያለው ተክል የትኛው ነው? ሀ ስሮች፣ ለ ግንድ፣ ሐመሩ ሐ ቅጠሎች፣ መ አበቦች። እሺ፣ ቅጠሎች ትክክለኛው መልስ ነው። ስለዚህ ጨረስን ማለት ነው አይደል? ጥያቄዎቻችንን ውጤታችሁን ከምልክቱ ጥያቄ ጋር አንድ ላይ መጨረሻ ላይ የምናየው ይሆናል ማለት ነው። የተወዳጅ ተመልካቾቻችን በግማሽ ፍጻሜ ውድድሩ ላይ እየተመለከታችሁ እንገኛለን። የመጀመሪያዎቹን ሁለት ዙሮች ጥያቄ አያችሁ። ከመሸጋገሪያ በኋላ መለያና የቦነስ ጥያቄ የሆነውን የምልክት የመግለጽ ውድድር እናስመልክታችኋለን። አብራችሁን ቆዩ። እሺ፣ የሶስተኛ ዙር ላይ ነው የምንገኘው። በምልክት የመግለጽ ነው። አራት ጥያቄዎች ተዘጋጅተውላችኋል። ዞሮ መመልከት ጥያቄው እንደሳተከው ይታሰባል ማለት ነው። የከንፈር ንቅናቄና መጠቆም ለአንተ እንከለክልሃለን። ዝግጁ ነን? ጀምር። 30 ሰከንድ አለ። እሺ፣ የመጀመሪያ ጥያቄ።
ጾመኛ፣ መጾም፣ ጾም።
ሞክር።
ምግብ አለመብላት፣ ረመዳን።
ረመዳን። እሺ፣ እንቀጥል። ቀጣይ ጥያቄ።
ቁልፍ፣ የመኪና ቁልፍ፣ መንጃ ፈቃድ።
ሞክር፣ እየሞከርክ እየሞከርክ።
ዜብራ፣ መኪና፣ ባስ።
ባስ። ቀጣይ እንቀጥል ወይስ ታስብበታለህ?
ቆይ፣ እሺ፣ እንጀምር።
እሺ፣ ቀጣይ ጥያቄ።
ሰው።
ሞክር።
ወጣት።
ሞክር።
ሰው፣ እኔ።
ሞክር።
ህዝብ።
ሞክር።
ሰዎች፣ ሰላሀዲን።
አይደለም።
ሙስሊም።
ሞክር። አልተመለሰም። ጥሩ መተህ ነበር ቅድም እኔ ብለህ ነበር። ሲበዛ ምን ይሆናል?
እኛ።
እኛ ነበር የሚሆነው። ጥሩ መተህ ነበር አይደል? ጥሩ አስረድተዋል እሱ ማለት። እንቀጥል። ቀጣይ ጥያቄ። እሺ።
ዋሻ።
ሞክር።
ጉድጓድ። የውሃ ጉድጓድ።
ሞክር።
ቱቦ።
እየሞከርክ አንተም ለማስረዳት ሞክር። ጥሩ ነው እኮ ያለው።
የአበባ፣ የተክል።
አይደለም።
ዛፍ፣ ጉድጓድ።
አልተመለሰም። ሸለቆ ነበር። ምንድን ነው ሸለቆ?
በውሃ ምናምን ተቦርቡሮ ይፈጠራል።
በውሃ ላይሆንም ይችላል። ብቻ እንትን ማለት ነው። ስለዚህ ጨረሳችሁ ማለት ነው። አራት ጥያቄ አይደል? እናመሰግናለን። የተወደዳችሁ ተመልካቾቻችን ወደ ሁለተኞቹ ተወዳዳሪዎች የምናልፍ ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። ወደ ሁለተኞቹ ተወዳዳሪዎች አልፈናል። 30 ሰከንድ አላችሁ። አራት ጥያቄ ተዘጋጅተዋል። 20 20 ነጥብ ይይዛል ማለት ነው። 80 ነጥብ። አንድ ነገር እንከለክላለን። ዞሮ ጥያቄውን መመልከት፣ ሁለት ነገር መጠቆምና በከንፈር ንቅናቄ ጥያቄውን እንደሳብክ ይቆጠራል ማለት ነው። ዝግጁ ነን? ጀምር። እሺ፣ የመጀመሪያ ጥያቄ። እሺ፣
መንገድ፣
ሞክር።
መኪና፣ ታክሲ፣ ባስ፣ አይሮፕላን፣ ጀት፣ ሰማይ፣ ዳመና፣ አይሮፕላን፣
ይሄ ሞክር።
ጦር፣ አይሮፕላን፣
አትድገሙ። አንድ ያልከውን አትድገሙ።
ባቡር።
ባቡር ትክክለኛው መልስ ባቡር። ቀጣይ ጥያቄ። ይህን ጥያቄ እንሰርዘዋለን እሱ እያልክ መርሐባ። እንቀጥል። እሺ፣ ቀጣይ ጥያቄ። እሺ፣
ረመዳን፣ ጾመኛ፣ ጾም፣
ጾም። እሺ፣ እንቀጥል። እየደረሰ ነው ብለን ነው። እሺ፣ ጾም ረመዳን። ቀጣይ ጥያቄ። እሺ፣
ተራራ፣ ዋሻ፣
እሺ፣ ሞክር።
መሬት፣ ልብ፣ መሞት፣ ነፍስ፣ ነፍስያ፣ ሰውነት፣ መተኛት፣ እንቅልፍ፣ ሰውነት፣
ሞክር። ጥሩ ነው ያለው። ይሄ ነገር ጨምር።
አንተ።
አልተመለሰም።
ራስ መታት ነው።
ራሱን መምታት ነበር እሱ።
ራስ ኧረ ከባድ ነው።
ህይወት ነው ጥያቄ።
ህይወት
ሞቶ ተነሳል። ምን ያድርግ?
ቢኖር ጥሩ ነው።
ጨረስን አይደል? አራት ጥያቄ ሆነ። የተወደዳችሁ ተመልካቾቻችን ከመሸጋገሪያ በኋላ ስንመለስ የሁለቱንም ውጤት ይዘን የምንመጣ ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። በሙስሊም ተማሪዎች ሊግ እየተዘጋጀ በሚንበር ቲቪ ወደ እናንተ እየደረሰው ቅን ትውልድ ፍተሻ የጥያቄና መልስ ውድድር የግማሽ ፍጻሜ የመጀመሪያ ተወዳዳሪዎች ናቸው እነዚህ። መጀመሪያ ስንት አመጣችሁ?
60።
60 ነጥብ አመጣችሁ። እናንተ ስንት አመጣችሁ? 7 መለሳችሁ፣ 70 ነጥብ። ሁለተኛ ስንት አመጣችሁ? አምስት መለሳችሁ። ስንት ሆነ? 150 ሲደመር 70
230።
150 ሲደመር 70 220 ነጥብ። ስንት መለሳችሁ?
3።
3 መለሳችሁ፣ 90 ነጥብ ሲደመር ስንት ሆነ?
150።
150 ነጥብ። መጨረሻ ስንት መለሳችሁ?
2።
ሁለት መለሳችሁ፣ ሁለት ሳታችሁ። ስንት ሆነ?
190።
190 ነጥብ በድምሩ ማለት ነው። ሶስተኛ ዙር ላይ ስንት አመጣችሁ? ሁለት መለሳችሁ፣ 40 ስንደምርበት 260 ማለት ነው።
260።
ስለዚህ እንኳን ደስ አላችሁ፣ የፍጻሜ ተወዳዳሪ መሆናችሁን አረጋግጣችኋል። ለሶስተኝነት የምትወዳደሩ ይሆናል። ሶስተኛም ሽልማት ይኖረዋል። ስለመጣችሁ ሁለታችሁንም ከልብ እናመሰግናለን። የተወደዳችሁ ተመልካቾቻችን በሙስሊም ተማሪዎች ሊግ ተዘጋጅተው በሚንበር ቲቪ ወደ እናንተ እየደረሰ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን የግማሽ ፍጻሜ የመጀመሪያ ውድድር ይህንን ይመስል ነበር። ይህን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ነው። ማክስ ብሪጅን ከልብ እናመሰግናለን። ወዳችሁና ፈቅዳችሁ እየተመለከታችሁን ስለሆነ እናንተንም ልባዊ ምስጋናችንን ለማቅረብ እንወዳለን። አብዱልሐኪም ናስር ነበርኩኝ። ሳምንት እስከምንገናኝ ሳምንታችሁ ያማረ የደመቀ እንዲሆን ተመኘው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።